የስፖርት ዜናዎቻችን አጋር የሆነውን ህብረት ባንክ እናመሰግናለን። በዚህ ወደ ስፖርት ዜናዎች አልፋለሁ። አረጋ ከፈለው ነኝ። የኢትዮጵያ ብሔራዊ ቡድን እየተካፈለበት የሚገኘው የሴቶች የሴካፋ ውድድር በዩጋንዳ እየተደረገ ይገኛል። ለፍጻሜ ለማለፍ በአሁኑ ሰዓት አዘጋጇ ዩጋንዳ ከኢትዮጵያ ሴቶች ብሔራዊ ቡድን ጋር ጨዋታቸውን እያደረጉ ይገኛሉ። ጨዋታው 6 ሰዓት ሲል የጀመረ ሲሆን እስካሁን ግብ ሳይቆጠርበት 0-0 በሆነ ውጤት ቀጥሏል። ኢትዮጵያ በአፍሪካ ዋንጫ የምድብ ማጣሪያ ሁለተኛ ጨዋታዋን ዛሬ ከግብጽ ጋር በማላዊ ስቴዲየም በምታደርገው ጨዋታ ላይ በዚያ የሚኖሩ ኢትዮጵያውያን ሙሉ ድጋፋቸውን ለቡድኑ እንደሚሰጡ ተናገሩ። ነዋይ ይመር አስተያየቶቹን ከስፍራው ልኮልናል።
በጣም በጣም ደስ የሚል ስሜት ነው የተሰማኝ። በተለይ የኢትዮጵያ football ወጣቶች የተጫወቱት በጣም የሚያስደስት ነው። በጣም ውጤት ባይመጣም ጨዋታቸው ግን ከማንም የበለጠ እና በማላዊ በሊሎንግዌ ከተማ ያለው ሕዝብ በብዛት በጣም እንዳደነቃቸውና እንደወደዳቸው ነው በብዛት ሰዎቹ የነገሩና ጨዋታቸው በጣም ደስ ይላል። እውነት ነው የጎል እድል ባይኖርም ግን ያ ጨዋታ ደግሞ በልጠው በመገኘታቸው አስደስተውናል። በዚህ
የመጀመሪያ ጨዋታ በጣም ጥሩ ነበረ። First half ላይ ትንሽ አንዳንድ ችግሮች ነበሩ፣ ሁለቱ ፔናልቲዎች መገኘቱ። ግን second half ላይ የእኛ ቡድን በጨዋታም በሁሉ ነገር በልጦ ነው የተገኘው እና በጣም አሪፍ ነበሩ። በጣም ቆንጆ ጨዋታ ነው የተጫወቱት።
አሪፍ ነው እንትን ያሳዩት። ያው አጋጣሚ ሆኖ በአጋጣሚ ተሸንፈናል።
በጣም በጣም we're excited፣ በጣም excited ነው የሆነው። በእርግጠኝነት የኛ ልጆች በተለይ ከግብጽ ጋር በሚሆን ነገር ሁሉም most of Ethiopians ማላዊ ሊሎንግዌ ያሉ በብዛት ይመጣሉ ብዬ ነው የማስበው። ብዙዎቹ ትኬት ገዝተዋል እና supporter ኦች በተለይ ማላዊያን ራሳቸው በብዙ እንትን ነው የሚመጡት እና እርግጠኛ ነን በጥሩ ውጤት ላይ እንደምንደርስ አምናለሁ።
የኢትዮጵያኖች ድጋፍ ሙሉ ነው። የኢትዮጵያ community ሙሉ በሙሉ ለኢትዮጵያን ድጋፍ ሊሰጡ ተዘጋጅተዋል። ትኬትም ተቆርጧል። የዚህ ሀገር ሰዎችም አይታችኋል። ቲሸርት እየፈለጉ በየቦታው እየጠየቁ እኛን ለሚደግፉ ብዙ ተስፋ አድርገናል። ያው እኛን ይደግፋሉ የሚል እምነት አለ።
በግብጽ በሚሆነው ጨዋታ እንደምንኮራባቸው በጣም እርግጠኛ ነኝ።
የኢትዮጵያ ብሔራዊ ቡድን ግብፅን በጥሩ ውጤት አሸንፎ ከጥሩ ጨዋታ ጋር ወደ ቀጣዩ ዙር እንዲሄድ ከልብ እመኛለሁ።
በጣም አሪፍ ነው። እናሸንፋለን ብለን ነው የምንገምተው። ደግሞ ካሸነፍነው ብዙ ትርጉም ያለ ነው። መልካም ምኞት እንገልጻለን። ለዋሊያዎቹ እንደግፋለን።
ኢትዮጵያና ግብጽ በአፍሪካ ዋንጫ ማጣሪያ ሲገናኙ ከ25 ዓመታት በኋላ ለመጀመሪያ ጊዜ ነው። የአፍሪካ ዋንጫ መስራች ሀገራት የሆኑት ሁለቱ ብሔራዊ ቡድኖች የእርስ በርስ ግንኙነትን በተመለከተ ሀብታሙ ካሴ ተከታዩን ዘገባ አዘጋጅቷል።
እንደ አውሮፓውያኑ አቆጣጠር በ1956 ወርሃ ሰኔ ሊዝበን ላይ በተከናወነው የፊፋ ጉባኤ ነበር የአፍሪካ እግር ኳስ ኮንፌዴሬሽን እንዲመሰረት ስምምነት ላይ የተደረሰው። እሱን ተከትሎም የአፍሪካ ዋንጫ በ1957 ተጀምሯል። የመጀመሪያው የአፍሪካ ዋንጫ ከ65 ዓመታት በፊት በሱዳን አስተናጋጅነት ካርቱም ከተማ ላይ ሲከናወን አራት ሀገራት ያለምንም ማጣሪያ በቀጥታ የመጀመሪያው የአፍሪካ ዋንጫ ተሳታፊ ሀገራትና መስራች ማዕረግን አገኙ። ኢትዮጵያ፣ ግብጽ፣ ሱዳንና ደቡብ አፍሪካ ደግሞ መስራች የተባሉት ሀገራት ናቸው። ደቡብ አፍሪካ ነጭ ተጫዋቾችን ብቻ በመጠቀሟ ከውድድሩ ተሰርዛ፣ ኢትዮጵያ በቀጥታ የፍጻሜ ተፋላሚ ሆና በመጀመሪያው የአፍሪካ ዋንጫ ፍጻሜ ግብጽ ከኢትዮጵያ በመገናኘት ባለታሪክ ናቸው። በእርግጥ የግብጽና የኢትዮጵያ የመጀመሪያው ግንኙነት ታሪክ ሲመዘዝ ለ1956ቱ የሜልቦርን ኦሎምፒክ ለማለፍ ያደረጉት ፍልሚያ እንደ መጀመሪያ ይቆጠራል። ግብጽ ደግሞ በደርሶ መልስ 9-3 ማሸነፏን ታሪክ ያወሳል። በ1957ቱ የአፍሪካ ዋንጫ ፍጻሜ ግብጽ ኢትዮጵያ ላይ አራት ግቦችን አግብታ ዋንጫውን አህዱ ብላለች። አራቱንም የግብጽ ግቦች ደግሞ አድባ ነበር ያስቆጠራቸው። በሁለተኛ አፍሪካ ዋንጫም ኢትዮጵያ በግብጽ ተሸንፋለች። ሁለቱንም ጨዋታዎቿን የተሸነፈችው ኢትዮጵያ ምንም ግብ ሳታስቆጥር ነበር ከውድድሩ የተሰናበተችው። ሶስተኛው የአፍሪካ ዋንጫ በኢትዮጵያ እግር ኳስ ታሪክ ለዘመናት እየተጠቀሰ ያለ ብቸኛው ስኬት የተመዘገበበት ነው። ቱኒዚያና ዩጋንዳ ለመጀመሪያ ጊዜ የተሳተፉበት የአፍሪካ ዋንጫ ሲሆን ኢትዮጵያም ግብፅን አሸንፋ ሻምፒዮን መሆን ችላለች። በአሰልጣኝ ይድነቃቸው ተሰማ ይመራ የነበረው ዋሊያው 2-0 ከመመራት ተነስቶ አራት ግቦችን በማስቆጠር ግብፅን የረታ ፈርዖኖቹ የአፍሪካ ዋንጫን ሰባት ጊዜ በማሸነፍ ባለታሪክ ሲሆኑ ኢትዮጵያ ግን አንድ ጊዜ ነው የአፍሪካ ዋንጫን ማንሳት የቻለችው። ግብጽ በሁሉም ብሔራዊ ቡድኖች በኢትዮጵያ ላይ የበላይ ሁና ብትቆይም ከ6 ዓመት በፊት የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ካይሮ ድረስ ተጉዞ ግብፅን አሸንፎ መመለሱ እንደ ትልቅ ስኬት የሚቆጠር ነው። በዚያ ጨዋታ ኮከብ የነበረው አቡበከር ናስርም ዛሬ ዋናውን የግብጽ ብሔራዊ ቡድንን ይገጥማል። ከአቡበከር አንደበትም ይህ ቃል ተሰምቷል። በግብጽ የ17 ዓመት በታች ብሔራዊ ቡድን ላይ የሰራሁትን ሁሉ በዋናው ብሔራዊ ቡድን ላይ ለመድገም ተዘጋጅቻለሁ ሲል።
በዚህ ጉዳይ ላይ ቆይታችን እናደርጋለን። ተመልካቾቻችን፣ የኢትዮጵያ ብሔራዊ ቡድን ወሳኙን የአፍሪካ ዋንጫ ከግብጽ ጋር የሚኖርበት ጨዋታ ሊደረግ የሰዓታት እድሜ ብቻ ቀርቶታል። በስፍራው የሚገኘው ባልደረባችን ነዋይ ይመር ተጨማሪ መረጃዎችን ሊሰጠን በቀጥታ የስልክ መስመራችን ላይ ይገኛል። ነዋይ፣ እንዴት ውለሃል? ምን አዳዲስ ጉዳዮች አሉ? ለተመልካቾች እስኪ ያደርስልን።
እንደምን ዋልክ አረጋ። እንግዲህ ግብጽና ኢትዮጵያ በአፍሪካ ዋንጫ ማጣሪያ ከሩብ ምዕተ ዓመት በኋላ የሚገናኙበት አጋጣሚ ነው። ለመጨረሻ ጊዜ ሲገናኙ ቅድም ሀብታሙ እንዳነሳው 8-1 ግብጽ ማሸነፏ ይታወሳል። ያ ሁሉ ታሪክ አልፎ አሁን የኢትዮጵያ ብሔራዊ ቡድን እንደቀደመው ሳይሆን በጨዋታ እንቅስቃሴም የግብፅን የሚያስፈራ ቡድን ሆኖ ቀርቧል። ግን በስብስብ አንጻር ስንመለከት አሁንም የግብጽ ብሔራዊ ቡድን ታላላቅ ፕሮፌሽናል ተጫዋቾችን በማፍራት የኢትዮጵያ ብሔራዊ ቡድን ደግሞ አብዛኞቹ ከሀገር ውስጥ ባሉ ተጫዋቾች ሆኖ ነው የዛሬውን ጨዋታ የሚያደርጉት። ትናንትና ሁለቱም ብሔራዊ ቡድኖች በቢንጎ ብሔራዊ ስቴዲየም የመጨረሻ ልምምዳቸውን አድርገው ነበር። ጨዋታው የሚካሄድበት ተመሳሳይ ሰዓት ማለት ነው። የኢትዮጵያ ብሔራዊ ቡድን ምሽት 1 ሰዓት ላይ፣ የግብጽ ብሔራዊ ቡድን ደግሞ ምሽት 12 ሰዓት ላይ ጨዋታቸውን አድርገዋል። ጨዋታው ምሽት 12 ሰዓት እንደሚጀመር ይታወቃል። እዚህ ባለው ሰዓት አቆጣጠር ማለት ነው። በኢትዮጵያ ምሽት 1 ሰዓት ላይ ማለት ነው። አጠቃላይ እንግዲህ ከጉዳትም ከተለያዩ የተያዙ ነገሮችን ውበቱ አባተም አስተያየት ሰጥቷል። የመጨረሻ confirm ያደረጉትም ሱራፌል ዳኛቸው የፋሲል ከነማ የመሀል አማካይ ተጫዋች በጉዳት እንደማይሰለፍ አረጋግጧል። ከዛ ውጭ ያሬድ ነበር መጠነኛ ጉዳት ነበረበት። ትናንትና ሆነ ከትናንት በስቲያ ባሉት ልምምዶች በጥሩ ሁኔታ መንቀሳቀሱን ተከትሎ እንግዲህ በቋሚ አሰላለፍ ይገባል ተብሎ ነው የሚጠበቀው። ከዚህ ጎን ለጎን እንግዲህ የኢትዮጵያ ብሔራዊ ቡድን ከዝግጅቱ ጎን ለጎን የሚፈልገው በስቴዲየም እንግዲህ የሚያበረታቱ ደጋፊዎች ነው። የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ድጋፍ ደግሞ የገንዘብም ተጨማሪ ገቢ ማግኘት ይፈልጋል። በዚህ ጉዳይ ላይ እንግዲህ የፌዴሬሽኑ የጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን እንደነገሩን ከሆነ እስካሁን ድረስ በመጀመሪያዎቹ የ16 ሰዓታት የትኬት ሽያጭ ብቻ ወደ 17,000 ሰዎች ትኬቱን ገዝተዋል። እንግዲህ ኢትዮጵያውያኖች ከ200 300 አይበልጡም። ግን አብዛኞቹ ትኬቱን የገዙት የማላዊ ብሔራዊ ቡድን ደጋፊዎች እንዲሁም ደግሞ ማላዊያን እዚህ ያሉት ናቸውና ይህም ትልቅ ነገር ነው። ኢትዮጵያ እግር ኳስ ፌዴሬሽን ከዚህ በተጨማሪ የተወሰኑ ማሊያዎችም የኢትዮጵያ ብሔራዊ ቡድን ማሊያዎችንም ወደ ስፍራው ይዘው አቅንቶ ነበር። እሱንም ሽያጭ መጨረሱን የሰማ ነው እና ጥሩ ድባብ ነው ያለው። እንግዲህ በኢትዮጵያ ብሔራዊ ቡድን በኩል ያለው ጉዳይ ይሄ ነው። ተጨማሪ ነገር።
ነዋይ፣ ከማላዊ ለሰጠን ተጨማሪ ማብራሪያዎች ከልብ እናመሰግናለን። መልካም ቀን ይሁንልን። የ2023 የአፍሪካ ዋንጫን ለማለፍ የምድብ የማጣሪያ ጨዋታዎች መደረጋቸውን